ይቅርብህ ጫት ዘውትር መንጫጫት፣ ከወንዶ ይሻልሃል አቡካዶ።
ደህና ነኝ። አዎ።
አድናቂ ነኝ።
አዎ፣ እሺ።
ፈርምልኝ።
አዎ፣ እሺ።
ማሳሰቢያ፣ like ካላደረጉ ቪዲዮው ይቆማል።
በጣም ሙሉ ጀማ አስከትለን ሰውን አጅቦ ተባብለን ከመቼው ደረሰ የዘንድሮ ጥምቀት ከመስከረም ጥር ገብቷል በድንጋይ ያደርግልን አቻ የምናገኝበት።
ሮማን ባልሽ ጥርስ የለውም። ምን በጥርሱ ነው እንደሚያደርገኝ? ከካሙላ አይኑሯ ጥርሱ ላይ ነው እንደ እቃው ያለው። የፊት ጥርስ የለውም ሮማን ባልሽ አንድ ጥርሱ ወልቋል። የታችኛው መንደር ያውለቅ እንጂ ጥርሱ ቢወልቅ እኔ ምን አገባኝ? ምድረ እበት።
ሰርጌ ላይም አበሻ ቀሚስ እኔ ሰርግ ላይ ማንም ለብሶ መምጣት አይችልም። መልሴ ላይ ደግሞ normal ቀሚስ ለብሶ የመጣ ሶስት ጠብደል ናይጄሪያ በር ላይ አቆማለሁ። እየቆነጠረ ወደ ቤትሽ ነው የሚመልስሽ። የለም፣ ለልጅ ቦታ የለኝም። No space for kids። ለንደን ላይ ብዙ ሰርግ አይቻለሁ። ሰርግ ይደገሳል። ልጆቻችሁን ይዛችሁ መታችሁ ይራሯጣሉ። ሙሽራ ጠልፈው ሊጥሉ እዛ ላይ ወይ ምግብ አቢ ብለ ይላል። እኔ ሰርግ ላይ ማየት አልፈልግም። ለልጅ ቦታ የለኝም። ልጅሽን ብትፈልጊ babysitter አስጠብቂ፣ ብትፈልጊ ባልሽ ጠብቆ አንቺ ነይ። የኔ problem አይደለም። ሰርጌ ላይም መልሴ ላይም ለልጅ ቦታ የለኝም።
ሰላም ነው።
ወንድሜ በጣም አስቸገርና።
አይ አላስቸገራችሁም፣ ያጋጥማል። ብዙ ጊዜ ያለቅሳሉ ህጻናቶች።
እየጮኸ በጣም አስቸገረ።
ምን ምክንያቱ ምንድን ነው?
የእናቱን ጡት አልጠባም ብሎ እኮ ነው።
የእናቱን
አዎ እምቢ አታዩም? ይኸው እያስቸገረ አዎ እምቢ አለ።
እምቢ አለ።
በእናትህ
ይኸውልህ ይሄ ልጅ ወተት ያስፈልገዋል።
አዎ
ወተት ያስፈልገዋል። ቀንጭሮ ይቀራል።
አዎ እሱማ ልክ ነህ።
ወይ ይሆንም አልተሞከረም ከዚህ በፊት ከዚህ በፊት አልተሞከረም።
ምን እናድርገው? እስኪ ምን እናድርገው? እኔ እኮ ግራ ገባኝ።
እኔ ልሞክርለት እንዴ?
ምን ና ና ና እስኪ ምን ነው ሞክረው?
አይ ከዚህ በፊት አይ
ና ና ቆይ ና ና ና እንጂ ወዴት ነው የምትሄደው? ና ና ና ና።
ቶማስ፣ ቶሚ፣ ቶማስ አዋራኝ እንጂ።
ምን ፈለግሽ?
ቶማስ በስመ አብ ደህና ነህ?
ደህንነቴን አትጠይቂኝ። እንደዛ ህይወቴን አመሰቃቅለሽ ጨርሰሽ ሰርጌ ላይ እንዴት እንዳለቀስኩት ተሽ stage እኔ የማውቀው።
ላስረዳህ እኮ ሞክሬያለሁ።
አታስረጂኝ። በቂ ተጎድቻለሁ።
የላኩልህ ደብዳቤዎች አልደረሱ?
ደርሰውኛል። አንዱንም ከፍቼ አላነበብኩትም። እያንዳንዱን አቃጥያቸዋለሁ።
የ2 ሚሊዮን ብር ቼኩንም በዛው አቃጥል።
2 ሚሊዮን ነበር አብሮት።
2 ሚሊዮን።
አሁንም ልታሳብጪኝ ነው።
ጓድ ጤና ትዝ ይላል ግን ለእኔ ብለህ እስር ቤት ገብተህ ምናምን ትዝ አይልም?
እንዴት እረሳዋለሁ? ቀን ልወጋ ነበር እኮ እስር ቤት ውስጥ ለአንተ
እኔ እኮ አሁን ተነግሮኛል እኮ እሱ ነገር።
እና
እኔ የኔ እናንተ ጓደኝነት 200 ብር 300 ብር አይደለም ሚሊዮን ብር አይለያይም።
እውነት ነው።
በጣም ነው የምወዳው። በጣም እሺ። ኧረ በስመ አብ። ኧረ ብር አገኘሁ።
መቶ መቶ ብር እንካፈል አይደለም ምሳ ሄደን እንብላ።
ኧረ እባክህ ደፋ ቀና ብሎ ያነሳው ማን ነው? ዝቅ ስለ ወገቤ ቢሰበርስ?
እንዴ
በሽተኛ paralyze ሆነስ እንደዚህ እንደዚህ ብለስ አንተ ስትጀመር መጥፎ ሰው ነህ።
ኧረ አቅልና ሄደን እንብላ።
ኧረ ዞር በል በእናትህ። ዝቅ ስል ወገብ ይሰበራል እንኳን ብለህ ደግፍ አታደርገኝም? ገንዘቡ ለብቻ ተመኝቶ ነው ማለት ነው።
አንተ የምርህን ነው?
በቃ እየሳቅ በሆድ የምትሰራው ነገር በጣም መጥፎ ሰው ነህ አንተ። እናቴ ድሮ ትለኝ ነበር ይሄ ልጅ ጋር አብረህ አትዋል።
አንተ ብዬ ተወግቼ
ይኸው አንድ ቀን አገኘው። ይኸው ሁሉ ቀን አመታት ስታታለለኝ ነበር የኖርከው ማለት ነው። አስመሳይ በአጠገቤ እንዳለ
ወንድሜ ምነው ፈራህ እንዴ?
ሰላም ነው። ምን ያስፈራኛል? ልምድ አለኝ እኮ ልምድ አለ። ኧረ አልፈራም እኔ።
እና ጎብኚዎቹ ተዘጋጅተዋል። በደንብ ታስጎበኛቸዋል።
በደንብ አስጎበኛለሁ።
ይኸውልህ ከእንስሳ በደንብ ነው የምጠብቀው።
24 ሰዓት በተጠንቀቅ እጠብቃቸዋለሁ።
የዱር አራዊቶች ሊተናኮላቸው ስለሚችል በደንብ ትጠብቃቸው።
እያንዳንዱ የዱር አራዊት አናቱን ይዤ እመጣለሁ።
በጣም ጎበዝ። እንስሳም እንዳትጎዳ።
አልጎዳም።
እንስሳ ቅርስ ነው።
እንስሳ እሺ፣ አልጎዳም።
በቃ እንዳትጎዳ።
እጠብቃቸው ሂጄ ተዘጋጅተዋል።
ጠብቅ ብቻ። ተዘጋጅተዋል።
እሺ
ና። ይሄ አስጎብኚ አይደለ እንዴ?
ቶሎ አውልቂው።
ቶሎ አውልቂው። አንተ ተንስ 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 ተነስ።
አስጎብኛቸው ብዬ የሰጠሁህስ ልጆች አሁን ኃላፊነት ወስደህ የተቀበልከኝ?
እኔ እንጃ።
እኔ እንጃ።
እንቅልፍ ጣለኝ።
ወይኔ ኤልያስ፣ ይሄኔ በእንስሳ አስበልቷቸዋል እኮ ይሄ ልጅ።
እንስሳ አለ?
እንስሳ አለ እንዴ? ና እንዴ ና እንጂ።
መውጫው ቤት በኩል ነው።
የድመት ድምፅ ሰምቶ ወዲህ ነው የምንሮጠው።
የቤት እንስሳ እፈራለሁ እኔ።
ሰላም እንዴት ናችሁ? ዛሬ ደግሞ ማስተዋውቃችሁ በ parking ሙያ ላይ ተሰማርቶ የሚገኝ ጠንካራ ወጣት ነው ማስተዋውቃችሁ። ሰላም ወንድሜ።
ሰላም ጋሽ።
እስቲ ስለ ስራዎች አንዳንድ ነገር።
ያው እኔ በ parking ስራ 7 ዓመት ቆይቻለሁ እና በፊት ከትንሽ ነገር ነበር የተነሳው። ሞተር ብስክሌት፣ ባጃጅ ነበር ስጠብቅ የነበረው። አሁን አልፎልኛል ማለት ይቻላል። እግዚአብሔር ይመስገን ትልቅ ቦታ ደርሻለሁ። የሚገርም ለውጥ አግኝቻለሁ በ parking ስራ። ወጣቶች ማስተላልፈው መልእክት ተስፋ አትቁረጡ፣ ከትንሽ ነገር ተነሱ ነው የምለው። እኔ ተለውጫለሁ። ለውጤም አሁን ሱዙኪ፣ ጄቱር፣ ቮልስዋገን፣ ቪት ባልጠብቀው የመኪና አይነት የለኝም። እግዚአብሔር ይመስገን። እዚህ በላይ ምን አለ? እዚህ በላይ ምን አለ? እና ይሄን ነው ማስተላለፍ የምፈልገው። አመሰግናለሁ።
ዲጄው እናቴ አለሽ? ጸዴ ዘፈን በእናትሽ እንግዶች ይዣለሁ። ጸዴ ዘፈን ክፈችልሽ። አይ ያራዳ ልጅ ይመችሽ ይመችሽ።
አንድ ላይ።
እናቴ እናቴ፣ ምንድን ነው ምንድን ነው? ኧረ በእናትሽ እንዴ ቀነስ አድርጊው እንጂ እንግዶች አሉብኝ እኮ ነው ያልኩት። ምን አይነት እኮ ደህና ነገር ክፈችልኛ። ያራዳ ልጅ ኧረ በእናትሽ ኧረ በቃ ተናግሯታል። ይመችሽ በእናትሽ።
ዳቦሽ ዳቦሽ።
አንድ ላይ ዳቦ።
እናቴ እናቴ አይሰማም እንዴ? አውልቅ እስኪ እናቴ ምን ሆነሽ ነው? እያስደበርሽብኝ እኮ ነው በእናትሽ። እንዴ ምን ሆነሽ ነው? በባዶ ምን ጨፍረሽ? ደህና ነገር ክፈችልን። ኧረ አታስደብሪኝ በእናትሽ። ኧረ ያራዳ ልጅ በቃ ጨበጥ አደርግልሻለሁ።
አንድ ላይ።
ልቤ አንቺን በዳዳ።
የተረገምሽ ልጅ ነይ አምጪ፣ ነይ አምጪ፣
አልተመቸህም? አልተመቸህም?
ውጪ፣ እኔ ራሴ ከፍተዋለሁ። ዞር በይልኝ፣ ዞር በይልኝ።
ያውም 50 ብር፣ ያውም 50 ብር። ዘር በይ እዛ እባክሽ፣ 50 ብር ቂጥሽን ጥረጊበት። 50 ብር፣ የ50 ብር ጉዳይ የለኝም።
ምነው ምነው እባክዎ?
ሴትዮ በህግ የ50 ብር ጉዳይ የለኝም እኔ።
ይሄ ሰው አይጠግብም እንዴ? እምብርት የለውም።
አንተ ሰውዬ ተወኝ እንጂ፣ ገንዘቤን አዋጥቼ መስሎኝ የሚበላ። አንተ ብትደግስ ምን ልታረገኝ ነበር? ልትበላኝ ነበር?
መዋጮ ተደርጎ ነው የተደገሰው።
ያው ድሮም እኮ በመዋጮ ብር ብዙ ነገር ይደረጋል።
ማን እዚህ ድሃ ህዝብ ተሰብስቦ ነው የተደገሰው። እያንዳንዷ ብሯ ይመለስላት። እንግዲህ በተባባልነው መሰረት በ list ኡ መሰረት ሁሉ ነገር ተዘጋጅቷል። በፖስታ በፖስታ ተደርጎ ተዘጋጅቷል። Thank you, thank you።
ይኸው አምስት ላዋጣ 500፣ ስድስት ላዋጣም 600፣ ሰባት።
Hey kid, don't ever let them get inside your head. They'll tell you what to do in life instead of everything you know that you could get. Don't let them guide your life towards regret. I'll fight for what I love with every breath. My past is filled with things I won't forget. I use them all to push me to my best. So treat the worst of times just like a test. If only I could go back in time, I'd tell myself that everything will end up alright. Just push yourself, test yourself, figure out what you like, and find your limits, don't be rigid, always work towards a prime. Surround yourself with open minds, people can change your life. A few friends with intent can help you feel alive. Find a passion, take some action.
ዓለም ላይ አረቄ ተርዚን የያዘ የመጀመሪያው ሰው ነው እኮ መቶ አለቃ።
ሞቅ ሲለኝ ስለምረሳ በልንካ የዕቁቡን ብር።
በጥሬ ስጋ አፍኖ በዝልዝል ጥብስ እየገረፈ ያሳደገኝ አባቴ ያልኩሽ እሱ ነው። ሜሪዬ።
ባሽዬ።
ሜሪዬ፣ ሁለቱ ማለት ላዳ በያቸው ሀገር ያቀኑ ምርጥ ያራዳ ልጆች። በተለይ አባዬ በጣም ያራዳ ልጅ ነው። ምን ይጠላል መሰልሽ አባዬ? እምቢ ማለት ይጠላል። አሁን ለምሳሌ አባዬ 1000 ብር ስጠኝ፣ ይኸው እምቢ ማለት አይወድም። ሲሰጠኝ ይሁ ዋሾ አባዬ። ልክ ነው፣ ልክ ነው።
ባሻ የዕቁቡን ብር።
መቶ አለቃ መልስልሃለሁ።
Wow!
ዛሬ እኔ አንቺ ሊዲሽ ውጪ እንደምናደርግ ነግረው ራሱ እምቢ አይልም። ያለመደብን አባዬ። እሺ ሜሪ፣ ቅድም የሰጠሁሽን 10,000 ብር ስጪኝ።
ምንድን ነው ባሻ? አደንዝዟት ነው?
አደንዝዟት ነው አባዬ። አሁን ላሳየኝ መልካምነት ያው 5,000 ብር መልካምነት ይከፍላል። መቶ አለቃም ይኸው ቀበሌ ዱቅ ሲሉ ያው 5,000 ብር።
እሰይ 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 የኔ ዱቤ።
ለዱቤ ምናምን ይሆኖታል። ያው ወጣት ናችሁ ብዬ ነው። ከዚህ በላይ ባረግ ደስ ይለኝ ነበር።
ስልክ አውርቼ መጣ። 1 minute.
እሺ ሜሪዬ። ልጅቷን ገና በ3 ቀኗ አደንዝዘህ ሰርቃት ነው አንተ ውሻ። ኧረ አባዬ የራሴ ብር ነው።
ይሄ አሰዳቢ በለው
አንድ ብር የሌለ ልጅ ከየት አባህ መጣ? አንድ ብር ማ ነበረኝ አባዬ። ቃና ቤት የቴሌግራም bot ላይ በእሱ Aviator game ተጫውቼ ያሸነፍኩት ብር ነው ይሄ። መቶ አለቃ ምንድን ነው?
1 ብር?
አዎ በ1 ብር አባዬ።
ይቻላል እንደዚህ?
ምን እሱ ብቻ፣ bio ላይ ባለው የቴሌግራም bot ቀድሞ ለሚጫወቱ 10,000 ሰዎች አምስት free የአቪዬተር ጨዋታዎች ያገኛሉ። ቃና ቤት website ላይ ቀድሞ refer ለሚያደርጉ 10,000 ሰዎች ደግሞ referral bonus ለ deposit ያገኛሉ።
አንቺ እኮ ጭስ ነሽ። ነይ።
ምንድን ነው ባሽዬ?
አረ ምንም የለም ሜሪ፣ ዝም ብለን የአባትና የልጅ ጨዋታ ነገር።
እንደሱ ደስ ይላል።
አንድ ስለ አባዬ ያልነገርኩሽ ነገር ደግሞ ሜሪዬ፣ ማይጠጣ ሰው በጣም ነው የሚጠላው። መጠጥ ማይጠጣ ሰው በጣም ነው የሚጠላው። አባዬ ቅዳላት። እንኪ ሜሪዬ፣ ለእኔም ቅዳልኝ።
ወይኔ እቺ ልጅ በቃ ተባረቀረች።
በቃ እንደ ቀልድ እኮ ነው ወጣ የቀረችው።
አትመለስም እኮ በቃ። ኧረ እንጠይቃት ምክንያቱም ቢያንስ።
አዎ በእናትህ።
ሀዊ ሀዊ፣ እንዴት ነሽ? ደህና ነሽ? ሁሉ ሰላም? እንደው ሰማን፣ በቃ ከቤት እንዳባረሩሽም ሰማን። ምክንያቱም ግን አላወቅንም። እኛም ሳንጠይቅሽ ምን ተፈጥሮ ነው? ቆይ።
ትዝ ይለኛል የበዓል ሰሞን ነበረ። እናቴ ቅቤ እንዳነጥር ቅቤ ሰጠች። እኔም ተቀብያት አድበለበልኩትኝና ወደ መሬት ለቀኩት። ተለጥፎ ቀረ። መልሶ አልነጥርም አለ። እዛ ጋር ማን ነው ጥፋተኛ? እናቴ ነች ጥፋተኛ። ማን ነው ጥፋተኛ? አንጥሬው አለችኝ። ተቀብያት አድበለበልኩትና ወረወርኩት። መልሶ አልነጥርም አለ። ማን ነው ጥፋተኛ? እ?
አበደች፣ ገና ሳትወጣ አበደች።
በጣም አይ ሰውነቷም አሪፍ ነው። ነጭ ወፍራም ነው ትላለች።
ወላሂ።
ልጇ የዛ ሰውዬ ልጅ ነች። እዛ ያለ እንትን የሚሸጥ አብሽ።
አይደለም፣ ከዛ ወደዛ።
ወላሂ ግን በጣም ታምራለች። እቺ በጣም ደስ ይላል። ሰውነቷ ትላለህ ምናምን።
ትመቻለች። እዛ።
አዎ፣ አይ ወፍራም ነች፣ ቆንጆ ነች፣ በጣም ደስ የምትል ልጅ ነች። ወፍራም ነች፣ በቃ ልዕልት ነች፣ ቆንጆ ነች፣ በቃ smart ነች።
ብር ካለ እኮ እንደዚህ አይነቱን ታገኘዋለህ።
አዎ፣ እንደዚህ ካለች በጣም ደስ ትላለች። ሌሎች የደራረቡ።
እሺ።
አመት ፈጀብህ ለአንድ ሳንዱች ለማምጣት አመት ፈጀብህ። አመት ፈጀብህ። 12 ወራት ማለት ነው። ወይ ብርድ ልብስ አምጣልኝ፣ ጋቢ ስንት ነው ቁጥሩ? የቤርጎ ቁጥር ብርድ ልብስ ጋቢ አምጣልኝ ባል። አይደለም አመት ፈጀበት ለአንድ ሳንዱች።
አዎ እሱ።
ቅርሻታም ምን ትቀረሽብኛለህ? ላይ ላይ እየመጣ እዚህ የማንም ቅርሻታም ላይ ላይ መቀርሸት የለበትም። ዋ ግም የተግማማ።
ሜሪዬ ግቡ ግቡ፣ የኔ እናት ግቡ። የአራድዬ ልጆች ዛሬ ቀናችን ነው። ምንድን ነው አባዬ? ማናት? ሜሪ ትባላለች። የሌዲሹ አክስት ልጅ ናት። ከካናዳ ነው የመጣችው። ስማ እና ዝም ብላ ለወጣቶች ማበረታቻ ምናምን ብላ 200,000 ብር በትና ልትሄድ ነው እኮ። ከኛ ምንድን ነው የሚጠበቀው? Talent ምናምን አሹፊ ነው የምትለው። እናንተ ዝም ብላችሁ ያለን talent። አንቺ ዳንስ ላይ እንደማይሽ አሪፍ ነሽ። እንዴ አንተ ስተኛ እየጠበቅኩኝ ክለቡን ላሰራለሁ። አባዬ ታዋቂ ዳንሰኛ ነኝ። ግባ በቃ። ቁጥር 1 ተወዳዳሪ ወደ መድረክ።
ባባ ምን ይዘሽ ልመጣሽ? እኔ ዳንስን ይዤላችሁ የመጣሁት። ሜዳውን ፈረሱም ያንቺ ነው። ምንድን ነው brother፣ ዘፈን ከኛ ነው? አይ ታሪክ ነው። የኔና የጓደኞቼን ታሪክ በዳንስ መልክ ሆኖ ጽሁፍ ነው የጻፍኩት። ሴት ጀማ እና ከሴ ያሉት ጓደኞቼን ለማሰብ ነው በዳንሱ። ከሴ አይን ላይ ከስከሲምባው እንዳልጨፍርብህ ይውጣ። አንተስ ምን ይዘህ መጣ? እኔ ይዤ የመጣሁት የፊልም ትርጉም ነው። በደስታ ይቻላል። የኔ ህይወት መች ነው የሩዝ ማዛ ውስጥ ታሪክ የምንሰራው?
पागल मत बनो। तुम जानते हो मैं तुम्हें क्यों चाहती हूँ?
አማልክቶቹ ይጠብቁ የኔ ቆንጆ። አባዬ መች ጨረስኩ? ምንድን ነው? አጅል ከጄ ተነስ፣ ካጠገቤ ጥፋ። ራጃ ይባላል። የፒያሳ ልጅ ነው። ልጅቷን የቲሩሙን ቦክሰኛ እየቀለብኩ ነው ያሳደግኳት። አትዋሽ የኔ ፍቅር፣ የበላይ ተክሉን ነው። ዝም በይ የኔ ፍቅር፣ ጣዕማቸው ስለሚመሳሰል ነው። ራጃ ገጀራውን በምን ሊያዘው? ከፈለክ በቃል ያዘው አለው።
क्या तुम मुझे जानते हो?
የቄራ ልጅ ነኝ፣ እገላችኋለሁ። ለምን የቋራ ልጅ አትሆንም? አልሰማህም ባቡጂ።
अरे बेटा अगर
ችግር በቂቤ ያስበላል። እዚህ ስንት እንደገባ ያውቁ? ስንት ነው እዚህ? 700 ብር አባዬ። ኪሎ? ኪሎ 700 ብር ገብቷል እዚህ። ወዲህ በል እጅ በእጅ ፍቅር እንዲደረጅ የሚሏት አባባል መርካቶ ላይ ቀረች የሚለውን የመሳይ ተፈራ ካሳን ዘፈን እየዘፈነላት ነው። አጄ guard የለህም እንጂ ድምፅ ያበደ ነው። ኧረ አባዬ የኔ ህይወት፣ እኔ እኮ ፀሐዩ መስሎኝ ነበር። ለካ ዓይንሽ ነው የሚያበራው። ልክ እንደ ሊሊሹ አይን። ይዟት ሄደ። ተጋቡ፣ ተፈጸመ። ኧረ አባዬ።
ባሽዬ 200,000 ብሩን እርሶ አሸንፏል እንኩ።
አረ ሜሪዬ አይገባም። አረ 200,000 ያንሰዋል፣ ያንሰዋል አባዬ። ሜሪዬ ሊሊሾ እንገባበዝ፣ እንውጣ። ዛሬ ባኔ ነው። ይሄ ነው አባዬ፣ ይሄ ነው፣ ይሄ ነው፣ ይሄ ነው። ቁርስ ምናምን በልተን ነው የምንለያየው። Brother ኦች አዝናለሁ። እንግዲህ አንተ ሁለቱንም ይዟቸው ሄደ።